አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል። አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል። አቤት አቤት ስንቱ አቤት ብዙ አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል።
ዳኒ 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 ዳኒ፣ ሰላም ላንተ ይሁን። እንቁ እንዴት ነሽ? ሰላም ነው። የእግዚአብሔር ሰዎች ተባረኩ።
አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል። አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል።
የተወደዳችሁ የተባረካችሁ በክርስቶስ ደም የተዋጃችሁ ለአንዱ መንግስት የተጠራችሁ የእግዚአብሔር ብሩካን ተባረኩ። እግዚአብሔር የጠራን ያወጣን ከድቅድቅ ጨለማ ወደሚደነቅ ብርሃን ውስጥ ያስገባን የዘላለምን ሕይወት የሰጠን የመንግስቱ ወራሾች በመጨረሻ ቀን የእርሱ ገንዘቦች ሊያደርገን የራሱ ሊያረገን የመረጠን የጠራን የለየን ከነገድ ከቋንቋ ከልዩነት ውስጥ ያወጠን ድሃ ሀብታም ሳይል የጠራን የሁሉ አባት የሆነው እግዚአብሔር የተባረከውን እግዚአብሔር ይባርካችሁ። በእግዚአብሔር ስም የተባረካችሁ ናችሁ። እግዚአብሔርን ባርኩ። ለእግዚአብሔርም ክብር ይሁን። ሁሌ ሁሌ ይዞን ተሸክሞን የእርሶ አርጎን ገንዘቦቹ አርጎን የሚጠቀመን እኛ ገንዘባችንን እንደፈለግን አርገን ለፈለግነው ጉዳይ አውጥተን እንደምንጠቀም እኛንም ለፈለገ ነገር ሊጠቀመን የራሱ ሊያደርገን ወዶ የጠራን እግዚአብሔር እሱ ታማኝ ነው። ሲጠራን ታማኝ ነው። ሲያድነን ታማኝ ነው። እኛ ደግሞ አምኖን ለጠራን ጌታ በታማኝነት በእውነተኛ መታመን የእርሱን ፈቃድና የሰመነውን እውነት በመኖር እሱን ደስ እንድናሰኝ ለልቡ ደስታ እንዲሆንለት የመኖርን አቅም እግዚአብሔር ራሱ በጸጋው መንፈስ በጸጋው ጉልበት ለእያንዳንዳችን ያብዛልን። የእግዚአብሔር ብሩካን ይህንን ብቻ ነው የምለው ዛሬ። በመጨረሻው ዘመን ገንዘቡ ሊያደርገን የእሱ ሊያደርገን የጠራን እግዚአብሔር የተባረከ ነው። ለዚህ እንዲህ እንላለን። ስንቱን እናወራለን፣ ስንቱን እነግራለን። ስለ ስንቱስ ማውራት እንችላለን? ዝም ብለን እንዲህ እንበል።
አቤት ስንቱ ስንቱ ይወራል የአምላክ ስራ ስንቱ ይነገራል
እያለን ማለት ነው። ኢየሱስ ጌታ ነው። ያው ከሚዲያ ላይ ጠፍቻለሁ አውቃለሁ። የጠፋሁት እስቲ ጥቂት ሁኔታዎች ይጥራ ብዬ ነው። የሚጠራም ነገር ያው አንዴ ይጠራል፣ አንዴ ይወድቃል። ፊት የሆኑ ሰዎች አሉ። ጥሩ ጥሩ ነገር የሚናገሩ ሰዎች አሉ። እነሱን ላለመሻማት የእነሱን ሀሳብ ስለሚደግፍ የእነሱን ፈቃድ በእነሱ ውስጥ እግዚአብሔር የጀመረውን እስኪያስኬደው እኔ ዞር ብዬ እኔም እነሱን ቢከተል በሚለው ብዙ ወንድሞችን እግዚአብሔር በብዙ መልክና በብዙ አቅጣጫ አንስቶልናል። እነሱን መከታተል ስላለብኝ፣ እነሱን መከተል ስላለብኝ፣ እነሱንም ከእነሱም ለመማር እድል እንዲኖረኝ ራስን እያገለልኩ ነው የቆየው። I don't know ከዚህ በኋላ ባለው ጊዜ ላይ መቼሁን እንደምጀምር ባይገባኝም መቼውን ከእናንተ ጋር እንደሚቀጥል ባይገበኝም እቀጥላለሁ የሚል አንዳንድ ሀሳቦች አሉኝ። ከሁኔታዎች የተነሳ ነው እና እግዚአብሔር በጎና መልካም ስለሆነ በበጎነትና በመልካምነቱ ይረዳን ዘንድ ያግዘን ዘንድ ከኛ ጋር ነው። ያንን እናደርጋለን። ሌላ ነገር የለንም። የጠራን የታመነ ነው። እሱ በመጨረሻ ቀን ገንዘቦቼ ስለን ገንዘብ እኔና እናንተ ሰርተን አግኝተን ያን ገንዘብ የፈለግነውን ነገር ለማድረግ ምንም ማንም ፈቃድ እንደማንጠይቅ፣ የማንንም ፈቃድ ሳንጠይቅ እንደፈለግን ያን ገንዘብ እንደምንጠቀም፣ ያን ገንዘብ እንዳሸን እንደምናደርግ፣ የሚያስፈልገንን ነገር በዛ ገንዘብ እንደምናደርግ ሁሉ እኛንም እግዚአብሔር ሲጠራን የራሱ ገንዘቦቹ ሲያደርገን የፈለገውን እሱ የወደደውን ለሱ የሚገባውን የእሱ ፈቃድ ያለበት ነገር ላይ ሊያንቀሳቅሰን ሊመነዝረን ነው እንጂ እኛ እንደፈለገን ልንሆን አልተጠራንም። እኛ የፈለግን መሆን አንችልም። የፈለግነውን ማድረግም አንችልም። በቃ የኛ አይደለንም። የኛ እኔ አይደለሁም፣ እኔ የእግዚአብሔር ነኝ ካልን፣ እኔ የክርስቶስ ነኝ ካልን ክርስቶስ እንደፈለገ ሊያደርገን ፈቃዳችንን ይፈልጋል። ገንዘቡ እኛ ጋር ከመጣ በኋላ ለእኛ ፈቃድ ሰጥቷል ማለት ነው። እኛ የፈለግነውንም እንድናደርግ ፈቃድ ሰጥቷል ገንዘቡ። ያ ገንዘብ በምንም በምንም መንገድ እናግኝ፣ ሰርተን ደክመንም እናምጣ፣ በምንም እናምጣ፣ ከየትም ይምጣ፣ ያ ገንዘብ ራሱ እኛን የፈለገን ማድረግ አይችልም። እኛንን የፈለግነውን የምናደርገው። እንዲሁ እኛም የፈለግነውን ሆነን ወደ ጌታ እንምጣ። ጌታ በየትኛውም አቅጣጫ ወደ እሱ ሲያመጣን እሱ እንደፈለገ ሊያደርገን ነው። እሱ እንደወደደ ሊያደርገን ነው። እሱ እንደፈቀደ ሊያደርገን ነው። እርሱ በሚፈልገው መንገድ ላይ ሊጠቀመን ነው። ስለዚህ እሱ በፈለገው እንዲጠቀመን እኛም እኛነትን፣ እኛም የኛ የሆነውን፣ እኛም እኛን ምንም ማድረግ ስለማንችል እሱ እንደፈለገ እንዲያደርገን ለሱ ፈቃድን እንስጥ። በዚህ ዘመን ላይ ያለ ሁኔታ ላይ ፈቃድ የሰጠን አይመስለኝም። ስማችን ክርስቲያን ነው፣ ስራችን ሌላ የሚሆነው ለምን እንደሆነ ይገባናል ብላችሁ ብታስቡኝ ለእኔ በሚገባኝ ሙሉን ማንነታችንን ፈቅደን አልሰጠንም። እሱ የፈለገውን የማድረግ አቅም እንዲኖር አላደረግንም። እሱ የወደደውን ማድረግ እንዲችል አላደረግንም። እርሱ የፈለገበት አስገብቶ እንዲያወጣን አላደረግ እኛ በፈለግነው ነው የምንሄደው። ለዚህ ነው በዚህ ዘመን ላይ ሰው ሲፈልግ ይህን አሁን የዓለም ቋንቋ ቢጠቀም አይ እንዲህ ፖለቲካ ምናምን ልትሉ ትችላላችሁ። ሰው በቤተ ክርስቲያን ውስጥ እንደሚገባ እግዚአብሔር በጠራን አጠራር ላይ ተሰማርተን እንዳንሄድ ያደረገው ምን እንደሆነ ታውቃላችሁ? የገዘን ገንዘቡ ያደረገን እግዚአብሔር እንደፈ